ሰላም፣ የእግዚአብሔር ጸጋ ይብዛላችሁ። ዛሬ እስቲ ከመክብብ መጽሐፍ አንድ ሀሳብ ልንገራችሁ። ዓለማችሁን ወይም የእናንተን የዓለማችሁን ቅኝት በየት በኩል ነው የምትቃኙት የሚለውን ሀሳብ ልንገራችሁ። መክብብ ማለት የስሙ ትርጉም ሰባኪ ማለት ነው። እና በዚህ መጽሐፍ በትኩረት ወይም ትኩረትን የተሰጠ ቃል ከንቱ የሚል ቃል ነው። ከንቱ ማለት meaningless የሆነ ወይም ትርጉም አልባ ማለት ነው። እስከ 38 ጊዜ ከንቱ የሚል ቃል አለ። ከፀሐይ በታች የሚለው ደግሞ እስከ 29 ጊዜ አለ። እና ከንቱ እያለ ይናገራል። ምንድን ነው ከንቱ የሆነው? እና ነገሮችን በየትኛው angle ነው ይሄ መጽሐፍ፣ የመክብብ መጽሐፍ፣ ከንቱ እያለ የተናገረው የሚለውን ማሰላሰል ይጠበቅብናል ማለት ነው። እና እሱ ከንቱ ያለበት መጀመሪያ ሁሉ ነገር ከንቱ እያለ በመጀመሪያ ምዕራፍ ይናገራል። እንደገና ደግሞ ጥበብ ከንቱ፣ በምድር ላይ ለራሳችን የምንፈጥረው ደስታ ከንቱ፣ ሞኝ መሆንም በጣም በልባችን አዋቂ መሆንም ከንቱ፣ እኛ ለራሳችን የምናደርገው ጥረቶች ሁሉ ከንቱ እንደሆኑ ይናገርና የዚህ ምድር ሁሉ system የተቆጣጠረው በእግዚአብሔር እጅ እንደሆነ፣ የዚህ ምድር የ globe ን system የተቆጣጠረው እግዚአብሔር እንደሆነ ይናገራል። ለሁሉም እግዚአብሔር የፈጠረው ጊዜ፣ ለሁሉም እግዚአብሔር ያዘጋጀው ወቅት እንዳለና የሰው ልጅም በዛ እግዚአብሔር ባዘጋጀበት ወቅት በትክክል የእግዚአብሔርን ሀሳብ እያከናወነ ቢሄድ ትክክለኛ ደስታን እንደሚያገኝ ይናገርና በመጨረሻ ላይ ግን የዚህ ምድር ከንቱነት፣ የዚህ ዓለም ከንቱነት ከፀሐይ በታች ነው። ነገር ግን ከእግዚአብሔር ልጅ ከኢየሱስ ክርስቶስ በታች አድርገን ብናይ የዚህ ምድር ኑሮ፣ ያገኘነው ሀብት፣ ያከማቸነው ጥበብ፣ ከዛም ከዚህም ያገኘናቸው ነገሮች ከእግዚአብሔር angle ወይም ከእግዚአብሔር አንጻር ብንመለከት ለእኛ ከንቱ አይሆንም። ሀብት ለእግዚአብሔር ቢሆን፣ ለእኛ ያለው እውቀት ለእግዚአብሔር ቢሆን፣ ለእኛ ያለው ደረጃ ለእግዚአብሔር ቢሆን ከንቱ የማይሆንበት ምክንያት አለን ማለት ነው። ስለዚህ ሰሎሞን በዚህ መጽሐፍ በመጨረሻ እሱ የተናገረው ቃል አለ። ምንድነው? የነገሩ ሁሉ ፍጻሜ እንስማ፣ ይህም የሰው ሁለንተናው ነውና እግዚአብሔርን ፍራ፣ ትእዛዙንም ጠብቅ። እግዚአብሔር ስራውን ሁሉ፣ የተሰወረውን ነገር ሁሉ መልካም ቢሆን ክፉ ወደ ፍርድ ያመጣልና እያለ የመጨረሻ ግባችንን ይናገራልና ከንቱ በሆነው ዓለም ላይ በእግዚአብሔር angle ነገሮችን ማየት እንድንችል ጌታ ይርዳን።